የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ በጋ ወራት ተሸጋግራችሁ እንኳን ደስ ያላችሁ ማለት እፈልጋለሁ ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ሰው ሰራሽና ተፈጥሯዊ ችግሮች እንዲሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብን አደጋ አልፎ ለበጋው ብርሃን ያበቃን ፈጣሪ ይመስገንም ብለዋል። ኦሮሞ ከገዳ ስርዓት በወረሰው እሴቱ ክረምቱ አልፎ በጋው ሲገባ ፈጣሪውን ያመሰግናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የክረምቱን ጨለማ አሳልፈ እህልን አብቅለ ማሳውን አሳምረ የበጋውን ብርሃን ስላሳየን ፈጣሪ ምስጋና ይግባ ብሎ እንደሚያመሰግንም ገልጸዋል። የመልካም ነገር ምኞት መግለጫ የሆነውን እርጥብ ሳር ይዞም መሬሆ መሬሆ እያለ ወደ መልካ ወይም ወንዝ በማቅናት የእሬቻ ስርዓትን እንደሚያከናውኑም ነው ያወሱት። እሬቻ የሰላም መድረክ መሆኑንና ለእሬቻ ወደ መልካ ወይም ወንዝ የሚሄዱ እርጥብ ሳር በእጃቸው ይዘው የእሬቻ ስርዓትን ከማከናወናቸው በፊት ሶስት ጥያቄዎችን መመለስ እንዳለባቸውም ጠቁመዋል። እርስ በርሳችሁ ሰላም ናችሁ? ለፈጣሪ ሰላም ናችሁ? ለተፈጥሮ ሰላም ናችሁ? ለሚሉ የገዳ አባቶች ጥያቄ መልስ መስጠት እንደሆነም ገልጸዋል። ወደ መልካ ለእሬቻ የሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ በፊት ሰላም ነው ብሎ ይመልሳል። ከዚያም በእርጥብ ሳሩ መልካውን ነክቶ መሪሆ መሪሆ በማለት ፈጣሪውን ያመሰግናል። ለዚህም እሬቻን የሚያውቅ ሰው ቂምን ትቶ ሰላምን ይሰብካል። አንድነትና ሰላምን፣ ትብብርና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታም እውቅና ይሰጣል። በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና ያቀርባል። እሬቻንም የፈጠረው ፈጣሪ ከሰው ልጅ ምስጋናን ያገኛል። የሰው ልጅ ደግሞ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪንም ያመሰግናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2015 ዓ.ም የእሬቻ በዓልን አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክታቸው ገልጸዋል።